አረ ስደት ስደት በሰው ሀገር ብርድና ጣው ተፍትሽ ተጨምሮ ስደት በጣም ከፍቷል አምናና ዘንድሮ። ስደት ያው ስደት ነው ድህነኛም ባይሆነ እየከፋ መጣ ከድሮ አሁን። በእስር ቤትም ያሉት አልገቡ ሀገራቸው፣ መንግስቱም ጨከነ አይቶ ዝም አላቸው። በውጭም ያለ ነው ተጨንቀን ልሞት ነው፣ ተፍትሹ በረታ እዛው እያስገቡ ሊያነባብሩ ነው። ኢትዮጵያን የሚያክል አገር እያለን በሰው አገር ቀረን ተቀባይ አጥተን። ተው መላ በሉን ዝም አትበሉን እንጂ እስር ቤቱ መላ በኢትዮጵያ ልጅ። የኢትዮጵያ ሕዝብስ ዝምታው ምንድን ነው? ድምፅ አይሆነንም ወይ በስደት ላለ ነው? ሊይዙን ሲመጡ እኛም እንሸሻለን። ቀን ስለፋ ውለን ሌት መተኛ የለን። የሰው አገር ኑሮ መቼም አያኮራ። መቼ ጨንቀን ነበር ቢከፈት በረራ፣ መቼ ጨንቀን ነበር ቢከፈት በረራ። እህት ወንድሞቼ በስደት ያላችሁ ከጧት እስከ ማታ ይብዛ ሰላማችሁ። ሰላሙ አለይኩም ወራህመቱላህ።
متى يرتاح المؤمن؟ المؤمن في الدنيا يتقلب من تعب إلى تعب، من صلاة إلى صلاة، من صيام إلى صيام. متى يرتاح المؤمن يا إمام؟ قال الإمام أحمد: لا راحة للمؤمن إلا عند أول قدم يضعها في الجنة. إذا ارتحنا اليوم من العبادة ومن الصلاة ومن الصيام ومن القيام، أنرجو راحة يوم القيامة.
Likey.